ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ ለምለሞ።
ሰላም ጤና ይስጥልን። እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ዛሬው የማለዳ ቁርስ ፕሮግራማችን ከመግባታችን በፊት እግዚአብሔር አምላካችንን እናመሰግነዋለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ምሕረትህና ስለ ቸርነትህ፣ ስለ በጎነትህና ስለተሰጠን ጸጋና ስለሰጠን ኃይል ይህችን ቀን ስለባረክልን እናመሰግንሃለን። አሁን ደግሞ ቃልህን ባርክልን በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም። በትናንትናው ዕለት እየተመለከትን ያለነው እንግዲህ ወደ ቆላስይስ ሰዎች ምዕራፍ 1 ነው። በትናንትናው ዕለት ቁጥር 26 እና 27ን ለመመልከት ሞክረናል። ይህም ቃል እንግዲህ ከዘላለም ከትውልድ ጀምሮ ተሰውሮ የነበረው ምስጢር ነው፣ አሁን ግን ለቅዱሳን ተገለጠ ብለን አይተናል። የተገለጠልን እንደሆነ ተመልክተናል። የተገለጠው ምስጢሩ ደግሞ የክብር ተስፋ የሆነው ክርስቶስ በእኛ ዘንድ መሆኑን ደግሞ ለመመልከት ሞክረናል። እንግዲህ እግዚአብሔር ይህንን ሲገልጥልን ወደ እርሱ ክብር ሊያስገባን እንደሆነና ያንን የክብር ተስፋችን የሆነውን ክርስቶስን እንድናውቅና ከእርሱ ጋር ደግሞ እንድንጣበቅ ልጁ ኢየሱስ ክርስቶስን በመጨረሻው በእኛ ዘመን በመጨረሻው ዘመን በመግለጥ በሞትና በትንሣኤ ሕይወታችንን እንዴት እንደታደገ ለማየት ሞክረናል። በዛሬው ዕለት የምንመለከተው የመጨረሻውን የምዕራፉን የመጨረሻ ክፍል ቁጥር 28 እና 29 ነው። አነበዋለሁ። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብክ እርሱ ነው ይላል። እንግዲህ የምንሰብከው እርሱን ነው። ለምንድን ነው የምንሰብከው? ሰዎች ሁሉ በክርስቶስ ፍጹም ሆነው ወደ እግዚአብሔር መንግሥት እንዲገቡ ነው። የእግዚአብሔር መንግሥት እንዲወርሱ ነው። ጳውሎስ ሲናገር እየገሰጽን እንኳን ይላል። ዛሬ በቤተ ክርስቲያን የሚገስጸው አይወደድም። የሚገስጸው ግን እኮ ሊያድነን ነው የሚገስጸን። ስናጠፋ የሚመክረን ሰው አንወድም። የምንወደው ጥፋታችንን የሚደግፍልንና ጎሽ የሚለንን ነው። ይህ ደግሞ ልክ አይደለም፣ መታረምም አለበት ብዬ አምናለሁ። ምክንያቱም ግሳጼ በእግዚአብሔር ቤት ውስጥ ያስፈልጋል። በሕይወት ዘመኔ በአገልግሎት ቆይታዬ አንዳንድ ቸርቾች አይ ሕዝቡ ይፈራል፣ ይሸሽብናል፣ ይሄድብናል ብለው ሲናገሩ ሰምቻለሁ። ነገር ግን ሰውን እንዴት ነው ታዲያ ወደ እግዚአብሔር መንግሥት ፍጹም አድርገን ልናቀርበው የምንችለው? እንዴት ነው ለመጨረሻው ዘመን ሙሽራ አድርገን ቤተ ክርስቲያንን ልናቀርብ የምንችለው? ስለዚህ አንዳንድ ጊዜ ግሳጼም ወደ መስመር የሚመልስ መንገድ እንደሆነ እንመለከታለን። ለዚህ ነው ጳውሎስ ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ብሎ ይነግረናል። ስለዚህም ነገር ደግሞ ይላል እኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ ይላል። እንግዲህ ይሄ ውሳኔን የሚጠይቅ ነው። መጋደልን የሚጠይቅ ነው። ሰዎችን ለማዳን መናጠቅ ይጠይቃል። ከጨለማው ዓለም፣ ከጥፋት ዓለም፣ ከውድቀት ዓለም አጋንንትና መናፍስቶች በኃይል በሚሰሩበት በዚህ ዓለም፣ በክፋት በወጡበት በዚህ ዓለም ሰዎችን መናጠቅ፣ ሰዎችን ወደ እግዚአብሔር መንግሥት ለመመለስ እግዚአብሔር በሰጠን ኃይልና ጸጋ መጋደልን ይጠይቃል። ለዚህ ነው ከላይ ከፍ ብሎ ቁጥር 28 ላይ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው ይላል። የምንሰብከው ሌላ ነገር መሆን የለበትም። ምድርን ልንሰብክ አልተጠራንም። በምድር ያለውን ቁሳቁስ ልንሰብክ አልተጠራንም። ያ እንደሚያስፈልገን ስለሚያውቅ የሰማይ አምላክ እግዚአብሔር ይሰጣችኋል ብሏል፣ ይጨመርላችኋል ብሎናል፣ በምድር 100 እጥፍ ብሎናል። እሱን ልንሰብክ አልተጠራንም። ልንሰብክ የተጠራነው የናዝሬቱ ኢየሱስ ነው። ሞትን ድል የነሳውን፣ የጌቶች ጌታ የሆነውን፣ በሰማይ በምድር ስልጣን ያለውን፣ ዳግም ተመልሶ የሚመጣውን፣ እኔና እናንተን ከሞትና ከውድቀት ከሲኦል የታደገንን እርሱን ነው ልንሰብክ የሚያስፈልገው። ስለዚህ ነው መጋደልም ካለብን የምንጋደለው፣ መገሰጽም ካለብን ሰዎችን ሁሉ በክርስቶስ ገንዘብ ለማድረግ መገሰጽ እንዳለብን እማምነው። ነገር ግን ለዚህ ካልሆነ፣ ለምድራዊ ነገር የምንሰብክ ከሆነ የምድር ነገር ሁሉ አንድ ቀን ያልፋል። መጽሐፍ ሲናገር ሰማይና ምድር ተጠቅልለው እንደሚያልፉ ይነግረናል። አንድ ቀን ወይም እኛ ጥለነው እንሄዳለን። ያ የሰበክነው፣ የሰበሰብነው፣ ያከማቸነው ላንበላው እንችላለን። ነገር ግን እርሱን ብንሰብክ በምድርም በሰማይም አክሊል ሽልማት፣ በምድር ደግሞ በረከት አለው። ሰላም በረከት አለው። የጤንነት በረከት አለው። የረፍት በረከት አለው። የፈውስ በረከት አለው። ብዙ በረከት አለው። ስለዚህ ወንድሞቼ፣ እህቶቼ፣ ይህንን ክፍል ስንጠቀልል እርሱን እንስበክ፣ ኢየሱስን እናሳይ፣ ኢየሱስን እንግለጥ፣ ስለ እሱ በሌሊትና በቀን እናውራ። ደግሞም ይህ የክብር ተስፋ የሆነው ክርስቶስ ስለሚመጣ እንዘጋጅ። ይመጣል፣ እንደተናገረ ይመጣል። ዮሐንስ 14 ላይ ሲናገር፣ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ያላቸው ነገር ያንን ነው። በአባቴ ዘንድ ብዙ መኖሪያ አለ፣ በዛ ሄጄ መኖሪያ አዘጋጅላችኋለሁ፣ ደግሞም እመጣለሁ፣ ለዘላለም ከኔ ጋር እንድትሆኑ እወስዳችኋለሁ ብሎናልና ይህ ቃል የታመነ ነው። ስለዚህ እሱን እንስበክ። የሞተውን፣ ከሙታን የተነሳውን፣ በአብ ቀኝ ያለውን፣ ያረገውን፣ ተመልሶ የሚመጣውን የናዝሬቱ ኢየሱስ ክርስቶስን እንስበክ። እሱም መስበክ ፍሬያማ ያደርጋል እላለሁ። ለዛሬ ማለዳ ያዘጋጀሁትን በዚህ እቋጫለሁ። ነገ በሌላ አዲስ ምዕራፍ እንመለሳለን። እግዚአብሔር ጸጋና ሰላም ከኛ ጋር ይሁን። አጭር ጸሎትን ጸልይና እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ፣ ስለሰጠን ስለዚህ ስለተባረከ ማለዳ እናመሰግንሃለን። ክብር ከዘላለም እስከ ዘላለም ለአንተ ይሁን። ሁሉ ለስምህ ክብር ይሁን። ምሕረትና ቸርነትህን በጎነትህን ሁሉ እንድትገልጥልን በክርስቶስ ኢየሱስ ስም እንጠይቅሃለን። በዚህ ቀን ደግሞ ያንተ መልካምነት በወንዶችና ሴቶች ልጆች ላይ እንዲሆን፣ ከክፉ ሁሉ እንድትጠብቃቸው እግዚአብሔር ሆይ፣ በመንገዳቸውን እንድታቀና፣ በእነርሱ ልትሠራ የወደድከውን እንድትፈጽም በኢየሱስ ክርስቶስ ስም እጠይቅሃለሁ። ስለ ሁሉ ነገር ተመስገን። ይህንን ቀን ባርክልን፣ ከክፉ ሁሉ ጠብቀን፣ በደም ሸፍነን፣ በኢየሱስ ክርስቶስ ጌታ ስም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።